ነው። እኔ ራሴ ስዘምር ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም።
ይቅርታ ጠይቃችኋለሁ። ይቅር አትሉኝም ብላችሁኛል። አንዴ አንዴ አንዴ፣ እኔ ከአንገት በላይ አይደለም የምናገረው። አሁን ሽፍንፍን አያዋጣም። ምንም ይሁን ምን፣ አሁን ምንም ይሁን ምን፣ በቃ እኔ አባታችሁ ነኝ አይደለሁም።
እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል። እባካችሁ ስለ እነዚህ ሕፃናት ስትሉ ጦርነትን አቁሙ።
ጣዖትን ጣዖት ማለት ስድብ አይደለም። ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው። እግዚአብሔር አይወደውም። በክርስቶስ ኢየሱስ ስም ነው ጸሎት ወደ አብ የሚያርገው ብሎ መናገር ስድብ አይደለም። ግን ለአንዳንዶች ስድብ ሊሆን ይችላል። በምን መነጽር ካዩ? በሃይማኖት መነጽር ካዩት፣ ተነካን በሚል መነጽር ካዩት እውነት እኮ ሐሰት ይሆንባቸዋል። ጳውሎስ እንደውም ገላትያ ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። ስለዚህ የሚናገረው እውነት ሰዎች ጋር
ውጭ ቪዲዮ ይሄን ይመስላል። እንግዲህ ስዕል አስቀምጦ እጅ እያርገፈገፉ መስገድ፣ እጅ እያርገፈገፉ መዘመር እና መጸለይ ጣዖት ማምለክ ነው እያለ ነው ያለው። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ክርስቶስ ያከበርኳቸውን አክብሩ ስላለ ጻድቃን ሰማዕታቶችን እናከብራለን፣ እነሱ እንዘምርላቸዋለን። የጸጋ ስግደት እንሰግድላቸዋለን። የአምልኮ ስግደት አይደለም፣ የጸጋ ስግደት እንሰግድላቸዋለን። እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እጃችንን እንኳ ብናርገፈግፍ ብንጸልይ ለሰማዕታት፣ ስለ ሃይማኖታቸው ለተሰዉ ሰማዕታት፣ ስለ ጻድቃኖች ብንዘምር ቤተክርስቲያን ውስጥ ፕሮቴስታንቶች መጥተው ቢያዩ የተሰቀለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስዕል አድኖ ጀምሮ የጻድቃን፣ የሰማዕታት፣ የደናግላን፣ የመነኮሳት ስዕል አድኖ ነው ያለው። ፕሮቴስታንቱ ዓለም ውስጥ ስንሄድ የፓስተሩ ፎቶ ነው በትልቁ banner ተሰርቶ ከበሩ ጀምሮ ውስጥ ድረስ ያለው። የፕሮቴስታንት ውስጥ የአገልጋዩ ወይንም የቸርቹ ባለቤት የግል ነው። ፕሮቴስታንት ውስጥ church አለው። እሸቱ ተናግሮታል። Church አይደለም የምትሄደው ቸርቹ ነው የምትሄደው ብሏል። ያ ማለት የግል ስለሆነ ስለሚታወቅ ነው። እና ልዩነቱ ያ ነው። ፕሮቴስታንት ዓለም ውስጥ ውስጥም ተሰቅሎ ውጭ በር ላይም ተሰቅሎ ፎቶ በትልቁ የሆነ act action ሰርቶ የሆነ act ነገር አድርጎ maybe mic እንደዚህ ሊሆን ሆኖ ሊሆን ይችላል። እግሩንም አንስቶ ሊሆን ይችላል። ፕሮቴስታንት ዓለም ውስጥ ያለው ያ ነው። እኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን የምንወዳቸውና የምንዘምርላቸው እንዲሁም የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ የእነሱ ስዕል አድኖ ነው የተሰቀለው። ያ ስዕል አድኖ ደግሞ እነሱን ስለሚገልጽ ነው። ክንፍ አላቸው ተብሎ ከተጻፈ መጽሐፍ ቅዱስ ላይ የነዛን የመልአኮች እነሱን ይገልጻል ተብሎ ስለሚታሰብ የተሰራ ስዕል አድኖ ነው እንጂ እንደ ፕሮቴስታንቱ ዓለም የሰው ፎቶ ሰቅለን አይደለም። እኛ ማርያምን ብንወድና ብናከብራት ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ስለሰጠችን፣ የዓለሙን ቤዛ ወልዳ ስለሰጠችን ለእሷ መዘመር ክፋት ከሆነ እንግዲህ እናንተ እግር ፕሮቴስታንት ውስጥ ያለ ፓስተር ላይ ከመስገድ እና እንግዲህ እግዚአብሔር ያውቃል። ብቻ እሱም ፕሮቴስታንት ውስጥ ብዙ ጉድ ይታወቃል እና የሚያስተምረው ስድብ ነው፣ የሚያስተምረው ነቀፋ ነው። እንዲህ ታቦት እንጨት ነው ብሎ የሚሳደብ ሰውዬ ወንጌል ያስተምራል ብዬ አላምንበትም። እኔ እነሱን የሚከተላቸው ህዝበ ምዕመኖችን አላቅም፣ እግዚአብሔር ይወቅላቸው። ታቦት እንጨት ነው ወይም የቃል ኪዳኑ ታቦት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልከው ታቦት በአዲስ ኪዳን ላይ የተጻፈ ታቦት እንጨት ነው ብሎ አልፋ ኦሜጋ ተብሎ የተጻፈበት ታቦት እንጨት ነው ብሎ የሚያስተምር ሰው ወንጌል ያውቃል ብዬ አላስብም በራሴ። ጳውሎስ ገላትያ ላይ እኮ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ያለው ጻድቃን ሰማዕታቶችን ንቆ አይደለም፣ አክብሮ ነው። ስለዚህ እኛ ደግሞ ክርስቶስ ያለውን እንፈጽማለን። ክርስቶስ ያከበርኳቸውን አክብሩ ብሏል፣ እናከብራለን። ሰውም እናከብራለን። ጻድቃን ሰማዕታቶችም ስለ ሃይማኖታቸው የተሰዉትን ሰማዕታቶች ሁላ እናከብራለን። ፕሮቴስታንት church ውስጥ ሄዶ በእግር የሚመታ ወይም በእግር የሚመታ ሰው ቅድስት ቤተክርስቲያን ታቅፋለች እንጂ አትመታም። ትንከባከባለች እንጂ ወደዛ ሂድ ብላ አትገፈትረም። ፕሮቴስታንት ውስጥ የምናየው ጉድ በቃ የተለየ የተለየ ጉድ ነው። የተለየ ጉድ ስለ እነሱ ብዙ የሚወራ ስላለ ማውራት ማስፈላጊ አይደለም። ቀጣይ ቪዲዮ አለ፣ እስኪ ላሳያችሁ።
ማርያም ብትጠራ አትመጣም። ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ያው ብናይ አትመጣም፣ ብናይ አትመጣም
የሚለው ነገር ሁሉም ነገር እንዳየ አድርጎ ነው የሚያወራው። ደስ የሚለው ማለት እግዚአብሔር ማርያም ነይ ብትባል አትመጣም። ክርስቶስ ብቻ ነው የሚመጣው። ምናልባት ክርስቶስ መጥቶላት ሊሆን ይችላል፣ አይቶት ሊሆን ይችላል፣ ተገናኝተው ሊሆን ይችላል። ለነገሩ ፕሮቴስታንት ዓለም ውስጥ ይሄ ነገር የተለመደ ነው። እንዴ ክርስቶስን አወራሁት የሚል እኮ አለ በስልክ። መጀመሪያ የለቀኩት ቪዲዮ አለ፣ ማየት ትችላላችሁ። ክርስቶስን አወራሁት ያላለ፣ hello ክርስቶስ ብዬ አወራሁት ያላለ፣ ሄጄ ገነትና ሲኦልን ለሁለት አሳይቶኝ እመቤታችን ቅድስት ድንግል ማርያምን ቅዱስ ሚካኤልን አገኘሁት ያለ ፓስተር አለ። አሁን እዚህ ጋር ህይወትህን እቀይራለሁ የሚል ፓስተር አለ። እሱ እኮ አልተቀየረም። ይሄን ያህል ነው ሳይኮ የሚጫወቱት ፕሮቴስታንቶች። እሸቱ እንደውም በኮሜዲ ያቀረበው ነገር አለ፣ ደስ የሚል ነገር። Logic እና magic እወቅ ብሏል። ይሄ ግልጽ ነው። ስለዚህ እንደዚህ አይነት ነገር ያለበት አስተምሮ፣ እንደዚህ ያለበት ቤተ እምነት ነው ብለው የሚያምኑት ቤተ እምነቱን ሳይሆን ሰዎቹን ነው። ይሄ በቲፎዞ የሚገባ ነገር ነው። ስለዚህ ክርስቶስን አገኘሁት፣ ክርስቶስ ነው የሚመጣው፣ ክርስቶስን አገኘሁት፣ ክርስቶስ ይመጣል ምናምን፣ መቼ እንደሚመጣ ግን የሚያውቁት ነገር የለም። ክርስቶስን አገኘሁት የሚል ቪዲዮ እኔም ሰርቻለሁ። እዩ ጩፋ ላይ ቀርቦ hello ክርስቶስ ብዬ በስልክ አወራሁት፣ hello ኢየሱስ አልኩ ያላለ ሄጄ ሚካኤል፣ እንደዚህ አይነት ድንቁርና ያለበት እኮ ነው ፕሮቴስታንት ማለት። ለምን ትዝታው ሳሙኤል ሁሉን ነገር ያውቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያገለግል የኖረ ሰው ነው። ሁሉን ነገር ጠንቅቆ ያውቃል። ትክክለኛ ወንጌል የት እንደሚሰበክ ያውቃል። ትክክለኛ እምነት የት እንደሆነ ያውቃል። ግን ያ ነገር በፋውል ስለወጣ፣ ወንጀል ሰርቶ ስለወጣ፣ መመለስ ስለማይችል አጋጣሚውን ተጠቅሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንቀፍና መሳደብ፣ ሌላ አጀንዳ የለማ። ወንጌል አያውቅማ። ማስተማር ከሆኑ ለሕዝበ ምዕመን ወንጌል ከተቻለ ግን አያውቅም። ስለማያውቅ በነቀፋ መልኩ እንደዚህ ማድረግ ነው። ማንኛው ፓስተር ነው ስለሆነ ነገር የሚያስተምር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድቅ የለም እያለ የሚያስተምር ፓስተር ነው ያለው። ስለዚህ ይሄ ጉድ ባለበት ቤተ እምነት ውስጥ የተከታዩ ህዝበ ምዕመን ደግሞ የሚገርም ነው። ምን እንደቀቧቸው፣ ምን እንዳስነኳቸው። ቲፎዞ ይሄ ወይንም ሰውን በመውደድ የሚሰራ ስራ በጣም ድንቁርና ድንቁርና እኮ። የሚገርመው እኮ ስዕል ሰቅሎ በማሸብሸብ ምናምን እንዴ ፕሮቴስታንት ዓለም ውስጥ ሄዶ ፓስተሩ አይደል ሰውዬው ነው የሚረግጠው። ፈውሳለሁ ፈውሻለሁ እያለ ላቡን እየጠረገ የሚያበላው ፓስተሩ አይደል እንዴ? እንደዚህ ላቡን እየጠረገ ይሄ ዘይት ነው ወይም ይሄ ክርስቶስ ደም ነው ብሎ የሚያጠጣው ዘይት አይደል እንዴ? እኔ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጋው ደግሞ የምትቀበልበት ቤተክርስቲያን ላይ ያለ በጥፍርህ ቆመህ ቤተክርስቲያን እንዲጠሏት የምታደርገው ነገር ደግሞ አይሆንም፣ አይሆንም። እንዲህ ልሳንን ከፍታለህ ማርያም ማርያም ብለህ ዘምረህ እውቅናን ፍምስናን የሰጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ፕሮቴስታንቱ አይደለም። ከቻልክ ዝም ብትል የተሻለ ነው። እባክህ ማርያም አትመጣም። ክርስቶስ መጥቶ በአካል አግኝተው ነው ልምድ ስለሆነ አገኘሁት፣ በስልክ አገኘሁት፣ በአይን ያየሁት፣ በአካል አገኘሁት ምናምን ይሄ ልምዳቸው ስለሆነ ነገሩ ፕሮቴስታንት ዓለም ውስጥ ብዙ መደነቅ የሌለበት ነገር ነው። እኔ አይደንቀኝም ማለት ብዙ ስለምከታተላቸው ቪዲዮም ስለምሰራባቸው ቤትህን አውቀዋለሁ የሚል አለ። ምን አይነት ጸጋ ተሰጥቶ ነው አሁን የአንድ ሰው ቤት እና የአንድ ሰው ህይወት የምታውቀው? Account ላይ 6 ሚሊዮን ብር ይገባል ያልክ ፓስተር አለ። ለምን አልገባለትም? እንደዚህ ቢሆን የኢትዮጵያ ሕዝብ ድሃ አይሆንም፣ ጎዳና አይወጣም፣ አይቸገርም፣ የሚበላው የሚጠጣው የሚለብሰው አያጣም። ይሄ ነው የፕሮቴስታንቶች ጉድ። ስለ እናንተ ማውራት ራሱ እስቲ ቀጣይ ቪዲዮ እስኪ ደግሞ።
ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። የመጽሐፍ ቅዱስ መውጫ ላይ የተጻፈው ቃል መንፈሱና ሙሽራይቱ ና ይላሉ። ጌታ ሆይ ቶሎ ና። እና ይሄ የእምነታችን ትልቁ ክፍል ነው ማለት ነው። ተስፋ አለን ጌታ ተመልሶ እንደሚመጣ፣ ስለዚህ እንጠራዋለን ማለት ነው።
ጌታ ይመጣል። እናንተ ጋር ግን በተስፋ ነው። እኛ እናምናለን እንደሚመጣ እናውቃለን። ለነገሩ ማን ነው ፓስተር ዮኒ ነው ምናምን መሰለኝ ማራናታ ማለት የሚችለው ጴንጤ ብቻ ነው ብሏል። ኦርቶዶክሳዊ ነኝ ማራናታ ጌታ ሆይ ቶሎ ና።
አሁን የእናንተ እውቀት ማነሳችሁ እዚህ ጋር ብቻ ነው። የግምት ወይም የቲፎዞ እምነት እንደሆነ የሚታወቀው በዚህ ነው። ግምት ጌታ ሊመጣ ይችላል። በቃ ግምት ነው። ኧረ በስመ አብ። አይ እኔ የሚገርመኝ እያወቅህ ህዝቡን የምታሳስተው ነገር እኮ ነው። ታውቀዋለህ፣ ግን ህዝቡን ማሳሳት ትፈልጋለህ። በደንብ ጠንቅቀህ ታውቀዋለህ እኮ፣ መጽሐፍ ቅዱስን ጠንቅቀህ ታውቃለህ። ግን አሁን ይሄ እውቀት መገፈፍ አለ አይደለ? ይሄ ልሳን መገፈፍ ምናምን የሚባል ነገር አለ። መንጠፍ፣ የዜማ መንጠፍ ይባላል። ያንተ የእውቀትህ ነው የተነጠፈው። እውቀትህ እንዳለ ተገፏል። ክዳሃላ እንዴ! ክርስቶስ እመቤታችን ቅድስት ድንግል ማርያም እየተሳደቡ ጣዖት ናት እያለ እየተሳደቡ ክርስቶስን ማምለክ ይከብዳል። በጣም ከባድ ነው። ማርያምን ጠልተህ ክርስቶስን ማምለክ ከባድ ነው። እናቱን ጠልተህ ጣዖት ነች እያልክ እናቱን የወለደችውን በማህፀኗ 9 ወር ከ5 ቀን ተሸክማ የወለደችውን እናት፣ በድንግልና የወለደችውን እናት ጠልተህ እሱን እያመለክ እሷን ጣዖት ናት ማለት ከባድ ነው። ምን አደረገች? ወልዳ ስለሰጠች ክርስቶስ የዓለሙን ቤዛ አንተ እድንበታለሁ ወይንም ኢየሱስ ጌታ ነው እያልክ የምሸቅልበትን አምላክ የሰጠች እሷ ነች። አንተ እኮ በአምላክ ነው የምትነግደው። እናንተ ጋር ንግድ ነው፣ ይሄ ግልጽ ነው። አንተ የምትነግድበትን አምላክ ግን የሰጠች እሷ ነች። ስለዚህ እሷን ጣዖት ናት እያልክ እየሰደብክ እያንቋሸሽክ ስዕል አድኖ ጣዖት ነው የሚያመልኩት እያልክ እሷን እንደ ጣዖት እያየ ጻድቃን ሰማዕታቶችን ስለ ሃይማኖታቸው የተሰዉ ሰማዕታቶችን እየሰደብክና እያንቋሸሽክ ክርስቶስን ማምለክ ከባድ ነው። ማወቅ አለብህ። መጀመሪያ አንብብ። ያከበርኳቸውን አክብሩ ብሏል። ስለዚህ እውቀትህን መገንባት ይጠበቅብሃል ገና። ቀጣይ ቪዲዮ ነው እስኪ።
ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ
የበጎች እረኛ የሆነው ኢየሱስ ክርስቶስ ነው።
ሰላም ነው።
ወዳጄ፣ ኢየሱስ ክርስቶስ የእግዚአብሔር ትናንትናና ዛሬም እስከ ለዘላለም ጌታ ነው።
አንድ ጥያቄ ነበረኝ።
አቤት ጌታ ነው።
እናንተ ልጠይቃችሁ፣ እሱን መጠየቅ ካልቻልኩ አንድ ጥያቄ ልጠይቃችሁ።
ቁጥር 9 ላይ
መጽሐፍ ቅዱስ ላይ ያለ ጥያቄ ልጠይቀው እና ትመልሱልኛላችሁ።
እግዚአብሔር
ያው የእግዚአብሔርን ቃል ነው እያወራን ያለ ነው ብዬ ስለማስብ ነው። እሺ፣ ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል የቱ ጋር ነው?
ክርስቶስ ኢየሱስ ጌታ እንደሆነ
ልጁ ያለው ሕይወት አለው የሚለው የመጽሐፍ ቅዱስ ክፍል የቱ ጋር ነው የሚገኘው?
በአካባቢ ልትድን ወንድሜ፣ የእነንትና መንገድ ነው፣ ሕያው ነው።
እንድትነግሩኝ።
እቤታችሁ ሁሉ ወደ እኔ ኑ፣ እኔ
በፊት ኢየሱስ ክርስቶስ የዓለም መድኃኒት መሆኑን ታምናለህ?
ሙሉ ለሙሉ።
አሁን ይሄ የሌባ ይሁን የወንበዴ አይታወቅም።
ችግር የለውም። ፈቃደኛ ከሆኑ
ቀርጽ፣ በደንብ ቀርጽ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም።
የሚመጣው ቀን ያቃጥላቸዋል ይላል እግዚአብሔር ጸባኦት። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሁን አይቻልም መጠያየቅ፣ ምን ችግር አለው? ስለ ክርስቶስ እናውራ። ስለ ክርስቶስ ማውራት እንችላለን አይደለም? አይ፣ ስለ ክርስቶስ ኢየሱስ ማውራት እንችላለን ወይ?
ትናንትናና
እሰብካለሁ።
ያው ነው፣ ሕያው ነው።
አገልግሎት። እሺ።
አይ እውቀት፣ እኔ በጣም ነው የገረሙኝ። ይኸው መንገድ ላይ ኢየሱስ ጌታ ነው፣ ኢየሱስ የዓለም ቤዛ ነው፣ ኢየሱስ የዘላለም ሕይወት ይሰጣል ምናምን እያሉ ይሰብካሉ። አይሰጥም ያለ ሰው የለም። በክርስቶስ አላምንም ያለ ሰው የለም። ኢየሱስ የዘላለም ጌታ አይደለም ያለ የለም። ኢየሱስ ጌታ ነው፣ ጌታ ነው። የዘላለም ሕይወት ይሰጣል፣ ይሰጣል፣ ጥያቄ የለውም። ልጁ ያለው ሕይወት አለው ምን ላይ ነው ተብሎ መጠየቅ እንኳ ፈቃደኛ አይደለም። ለመጠየቅ እኮ ነው፣ ለመመለስም አልቻለ፣ አያውቀውም። ሲጀመር ምን ላይ እንደተጻፈ አያውቀውም ለመመለስ። ለመጠየቅ ራሱ ፈቃደኛ። ወንጌል ስታስተምር ለሕዝበ ምእመን ስለሆነ የምታስተምረው እንዴ እንዲጠይቁ እኮ፣ ሲጠይቁ እኮ መመለስ አለብህ። ሲጀመር መመለስ ስላለብህ ነው ወንጌል የምታስተምረው። እንዴ ህዝበ ምእመኑ እንዲያውቅ እንዲማርበት አይደል ወንጌል እንዲያውቅ አይደል የምታስተምረው። ስለዚህ ሰው ሲጠይቀ ደግሞ በስርዓት መመለስ አለብህ። አያውቁትም፣ ስለማያውቁት እኮ ነው የጠየቁ። አንተ ደግሞ ከእነሱ እሻላለሁ ብለህ ነው አይደለ ለአሕዛብ ወንጌል አድርሱ እንዳለ መንገድ ላይ ወጥተህ ወንጌል የምትሰብከው አውቃለሁ ስላልክ ነው። ልደት ግን ታሪከኛ ሰው ነው። ኪዳነ ምሕረትን ልደት አንደኛ። በጣም ቀላል ጥያቄ የጠየቃችሁ በነገራችን ላይ ሴቷ ለምን ፈለግክ አለች። እንዲህ ስለሚያውቅ እኮ ነው የጠየቀሽ። ለማወቅ ስለፈለገ ስለፈልጎት ነው።
ለምን ፈለክ አይባልም። ወንጌል ስታስተምሪ፣ ወንጌል አስተማሪ ከሆንሽ ጥያቄ ስጠይቅሽ ለምን ፈለክ እንዴ? ማወቅ ስለሚፈልግ ነዋ። ስለማያውቀው እኮ ነው የጠየቀሽ። ያኛው ደግሞ መጀመሪያ ግን ክርስቶስ የዓለም ቤዛ መሆንክን ታምናለህ አለ። እንደ ነገር አዎ አምናለሁ አለው። እንደዛ ብሎም አላወቅከውም፣ መናገር አልቻልክም። ይሄ የተጻፈው አንደኛ የዮሐንስ መልእክት ምዕራፍ 5 ከቁጥር 12 ላይ አንብቡት። ዮሐንስ ወንጌል ላይ አይደለም። የአንደኛ የዮሐንስ መልእክት ምዕራፍ 5 ከቁጥር 12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ተብሎ ተጽፏል። ይህን ሳታነቡ ይህን ሳታውቁ ጎዳና ላይ ወጥተህ ኢየሱስ ጌታ ነው ደላችሁኝ፣ ኪዳነ ምሕረትን ደላችሁኝ። ኧረ እንወቅ፣ ኧረ እናንብብ። ለምን ፈለክ አይባልም። የእግዚአብሔር ሰው ከሆንሽ ለምን ፈለክ አይባልም። ወንጌል አስተማሪ ከሆንክ፣ መምህር ሰባኪ ከሆንክ አይባልም። ፓስተር ከሆንክ አይባልም። ማወቅ ስለሚፈልግ ነው የጠየቀው። አዳራሽ ውስጥ የምታስተምረው ሁሉ ለሕዝበ ምእመኑ ወንጌል እንዲያውቅ እኮ ነው። ከእግዚአብሔር ጋር እንዲታረቅ እኮ ነው። ስለዚህ መመለስ አለብህ፣ ማንበብ አለብህ። ደላችሁ ኪዳነ ሳታነብ ሳታውቁ ወታችሁ ንግድ ለነገር ስራ ሽቃላ ስራ ስለሆነ አይፈረድባችሁ። ኢየሱስ ጌታ ነው ብትል አዎ ጌታ ነው፣ ግን ማንበብ አለብህ። ቤቱ ጋር እንድትጻፍ አታውቀውም። ኢየሱስ ጌታ ነው የሚለውን፣ ልጁ ያለው ሕይወት አለው የሚለውን ጽሑፍ የሚለውን መጽሐፍ ቅዱሳዊ ቃል የት እንደተጻፈ ካላወቀ ሌላ ምንም እንደማታውቅ እርግጠኛ ነኝ። በጣም simple ጥያቄ ስለጠየቀ ማለት ነው። እባካችሁ ፕሮቴስታንቶች እባካችሁ እንወቅ መጀመሪያ ኪዳነ ምሕረትን። ኧረ ህዝቡን አታጭበርብሩት፣ ህዝቡን አታወናብዱት። ትክክለኛውን ክርስቶስን እንዲያመልክ ትክክለኛውን ክርስቶስን እንዲያምኑ አድርጓቸው ህዝቡን። Church ውስጥ ገብተህ ነቀፋ፣ በቃ ወንጌል አውቃለሁ ካልክ የዮሐንስ ወንጌል ወይንም ኢየሱስ ጌታ ነው የምትለውን ቃል አዎ ጌታ ነው ጥያቄ የለውም። እንደኛ ሌላ ነው ጌታ ነው። የእመቤታችን የቅድስት ድንግል ማርያም ፍሬ ልጅ ነው። ኧረ ተው። ልደት ደግሞ ሆነ ብሎ አውቆ ሄዶ ራሱን ሰባኪውን ፓስተሩን ይጠይቀዋል እንጂ።
ይሄን ማስተካከል እየቻሉ፣ መነጋገር እየቻሉ፣ ፖለቲከኞች አገር መሪ ተብለው፣ ሰው ምሩ ተብለው፣ እናት ምሩ ተብለው፣ ሕፃናት ምሩ ተብለው ይሄን ያደረጉ እግዚአብሔር አምላክ ልብ ይስጣችሁ ወይ ከምድረ ገጽ ያጥፋችሁ። እግዚአብሔር ማስተዋሉን ይስጣችሁ። የእነዚህን ወገን እምባ፣ ደም፣ ስቃይ በየሄድኩበት ሰለቸኝ። የእናንተ ፊት ማየት ሰለቸኝ። ለእግዚአብሔር ነው የምነግረው፣ ለሰው አይደለም። በቃ ይበለን። ዓለም የት ደርሷል? እኛ እንዲያፈር መስለን ፈጣሪ ምድሩን ሁሉ ሰጥቶን ነበር። እዚህ 30 40 ኪሎ ሜትር ነው ያላችሁት። እነ ደብረ ጽዮን ስማችሁ የታቦተ ጽዮንን የሚሰራ ይሁን። እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል። እባካችሁ ስለ እነዚህ ሕፃናት ስትሉ ጦርነትን አቁሙ። ስለ ሕፃናቶቹ ስትሉ፣ ስለ እነዚህ ደካሞች ፊታቸው እንዲህ አፈር ስለመሰሉት እናቶች እግዚአብሔር አምላክ ማስተዋሉን ይስጣችሁ። ይሄ ደም ይብቃን። ወጣቶቹ አለቁ። አባቶቻችን በጦርነት አለቁ። በረሃብ እናቶች እንደዚህ ይኸው እንዲህ ተጠብሰው በሺዎች በ10 ሺዎች በሚሊዮን የሚቆጠር እግዚአብሔር አምላክ በቃ ይበለን። እንባችንን የሚያታበስበት ዘመን ይምጣ።
እንግዲህ ይህን አርቲስት አብዛኞቻችን በትወና ነው የምናውቀው። አርቲስት ደሳለኝ ይባላል። በጣም ስለተሰማው፣ በጣም ስለከፋው፣ የእናቶች እንባ የሱ እንባ ሆኖ ስለመጣበት፣ የእናቶች ሐዘን ለሱም ሐዘኑ ስለሆነ ነው ይህን መልእክት ማስተላለፍ የፈለገው። በእንባ መልክ ነው እያስተላለፈ ያለው። እባካችሁ ጦርነት ይብቃ፣ ሀገር ሰላም ይሁን። የትግራይ እናቶችና ወጣቶች እያለቀሱ ነው፣ እየሞቱም ነው። ጧሪ ቀባሪ ያጡ እናቶች አሉ። ስለዚህ የእነሱ እንባ ሳይደርቅ ሌላ ሐዘን እየመጣ ነው። ስለዚህ እባካችሁ ያለ መልእክት እያስተላለፈ ነው። ጦርነት ይብቃ። ጦርነት አስከፊ ነው። ጦርነት ባለጌ ነው። እናትና አባት እህትና ወንድምን ይነጥቃል። ጦርነት ይብቃ። የእኛም ድምፅ ነው ይሄ።
እዚህ ስትመጡ ሁላችሁም ደስ እያላችሁ በፍቅር አባታችን ናቸው ብላችሁ እንድታዩ ነው የምፈልገውና በሱባኤው እግዚአብሔር በጸሎት እኔን እንድታስቡኝ አደራ እላለሁ። የተቀያየምን ወይንም እርስ በርስ ቅድም መምህራችን እንዳሉት በአገልግሎታችን የተቀየማችሁ ቅር ያላችሁ እኔ ይቅርታ ጠይቃችኋለሁ። ይቅር አትሉኝም ብላችሁኛል። አንዴ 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 እኔ ከአንገት በላይ አይደለም የምናገረው። አሁን ሽፍንፍን አያዋጣም። ምንም ይሁን ምን አሁን ምንም ይሁን ምን በቃ እኔ አባታችሁ ነኝ አይደለሁም።
ማርያምን። ስለዚህ ይቅር ብለናል በሉ። አመስግኑልኝ እግዚአብሔር። ለምን እንዲህ ሆነ፣ ለምን እንዲያ ሆነ? እኔም ሰው ድካም አለብኝ፣ ሰው ነኝና ስመጡ እዚህ ደስ እያላችሁ እንድመጡ ያስፈልጋል አይደለም? አባቶቻችሁ ነን እኛ፣ እግዚአብሔር ይፍታ ልንላችሁ እጃችንን ስንዘረጋ ደስ ማለት የለባችሁም እናንተ? የእኛ መምጣት እዚህ እናንተን ደስ ካላሰኘ እኛ አናስፈልግም። እኔ በራሴ ላይ ቆርጬ ነው የምናገረው። ህዝቡ ካልፈለገኝ፣ እናንተ አባቴ ነው ብላችሁ ካልተቀበላችሁ እኔ እዚያው ደንበረት ጋር ብቅ አልልም። አገልግያችሁ ከሆነ፣ ወንጌል ተሰብኮ ከሆነ እናንተ ምስክር ሁኑ። አጥፍቼ ከሆነ ደግሞ ሳጠፋ እናንተ ይቅርታ ማድረግ የማን ድርሻ ነው? የእናንተ አይደለም? ስለዚህ መልካም ሱባኤ በሉና እግዚአብሔርን አመስግኑ። ስለዚህ
ቪዲዮ እኛ አባት የሰሚት ቅዱስ ጊዮርጊስ አስተዳዳሪ ናቸው። በባለፈ በጣም ብዙ ጭቅጭቅ እየተነሳ ነበረ። በጣም ብዙ ነቀፋዎች እየቀረቡባቸው ነበረ። በተለይ በነጋሽ ሚዲያ ላይ ህዝቡ በሰጠው ገንዘብ እነሱ የራሳቸውን ጥቅም እያስከበሩ ወደ ራሳቸው ካዝና እያስገቡ ነው እየተባለ በጣም ብዙ ጭቅጭቅ በእነሱ ላይ ብዙ ነቀፋ እየቀረበ ነበረ። Maybe ነጋሽ ሚዲያም ጥሩ ስራ ሰርቶ እርስ በርስ የነበረው ሽኩቻ ውስጥ ላይ በአገልጋዮች ላይ ያለው ሽኩቻና ጸብ እንዲታረቁ፣ እንዲስማሙና ቅድስት ቤተክርስቲያንና ህዝበ ምእመኑ እንዲያገለግሉ እንዲሁም እነሱ በአባትነታቸው ተከብረው ህዝበ ምእመኑ እንዲባርኩ ያለውን ነገር አስተካክሎ ነበረ እዚህ ደረጃ ላይ ደርሷል ማለት ነው። እና በባለፈው እንግዲህ የተለያዩ ነገሮች ነው የተነሳው በገንዘብ ዙሪያ። ህዝበ ምእመኑ በሰጠው ገንዘብ ቅድስት ቤተክርስቲያኑ እየታነጸ ወይም እየተገነባ አይደለም። ተገልጋይ ነኝ ብሎ የሚመጣው ህዝበ ምእመን በስርዓት እየተባረከና እዛ ስጋው ደግሞ እየተቀበለ አይደለም። የራሳቸውን ጥቅም ብቻ ነው እያስከበሩ ያሉት የተባለ ብዙ መንጫጫት ተነስቶ ነበረ። አባታችንም እንግዲህ ሚዲያ ላይ ቀርቦ የሰጡትን መልስ ሰጥተዋል። በሚዲያው መሰረት እንግዲህ እንዲስማሙ ተደርጎ ውስጥ ያሉ አገልጋዮችም ከህዝበ ምእመኑን ጋር እንዲታረቁ ተደርጎ ያለውን ነገር አስተካክለው ያው የእኛ ቅድስት ቤተክርስቲያን የምታስተምረው ፍቅርን ነው፣ የምታስተምረው ሰላምን ነው በማለት እዚህ ደረጃ ደርሰው አባታችን እንግዲህ ህዝቡን ይቅርታ እየጠየቁ ነው ማለት ነው። እኛ ያለውን ነገር አናውቅም። እነሱ እንደ አባትነት እናከብራለን፣ ህዝበ ምእመኑን ደግሞ እንደ ህዝብ እናከብራለን። ስለዚህ ለሁለቱም ወገን ሆነን እንዲስማሙ ነው የሚደረገውና አስማምቷል። ነጋሽ ሚዲያ እናመሰግናለን። አባታችን እንግዲህ ህዝበ ምእመኑ ቆመው በአደባባይ ይቅርታ አድርጉልኝ፣ እኔ አባታችሁ ነኝ፣ እንደ አባታችሁ አክብሩኝ፣ እባርካችኋለሁ፣ ክርስቶስ በሰጠኝ ጸጋ መሰረት እናንተን ለማገልገል ፈቃደኛ ነኝ ካሁን በኋላ ብለው ቃላቸውን ገብተው በህዝበ ምእመኑ ፊት ይቅርታ ብለዋል ማለት ነው። እናመሰግናለን አባታችን፣ ኖሩልን። ይሄ መልእክት ከኛ ይመጣ። ቀጣይ ቪዲዮ አለ እስኪ።
የተፈራው ደርሷል። የማዕበሉ wave በውቅያኖስ ወደ ሀዋይ ደርሷል። Evacuation ተጀምሯል። እዛ አካባቢ ያላችሁ ራሳችሁን ቶሎ update እንድታደርጉ ለማሳሰብ እወዳለሁ። በራሽያ የተከሰተውን 8.8 የመሬት መንቀጥቀጥ በዓለማችን በ100 ዓመት ውስጥ ስድስተኛ ወይ ሰባተኛ ነው እየተባለ ያለው። ያን ተከትሎ እንግዲህ የሱናሚ አደጋ ይከሰታል ተብሎ ከተነገረ ሰዓታት አልፈዋል። ያ በዋናነት አሜሪካን በተለይ የምዕራቡን የአሜሪካን ክፍል ይነካል ተብሎ ነው የተነገረው። አሁን በሀዋይ evacuation ተጀምሯል። በአንዳንድ ከተሞችም ሳይረን ጩኸት ጀምሯል። እባካችሁ እዛ አካባቢ የምትኖሩ፣ በተለይ በደቡብ በ West coast line የምትኖሩ ኢትዮጵያውያን፣ ኤርትራውያን ጥንቃቄ እንድታደርጉ ለማሳሰብ እወዳለሁ። ሌሎች አዳዲስ መረጃዎች ሲኖሩኝ ይዤ እቀርባለሁ። ለወዳጆቻችሁ share፣ copy link በማድረግ አድርሱ። መረጃውን ተከታተሉ። ከልብ አመሰግናለሁ።
ቤተሰቦች፣ ይህ እንደምታዩት እንግዲህ ቪዲዮ በውጭ ሀገር እንደዚህ አይነት የእግዚአብሔር ቁጣ የተነሳበት ማዕበልና ነፋስ፣ የፎቆች መፈራረስ፣ የተለያዩ አደጋዎች መግጠም፣ ይሄ የፈጣሪ ቁጣ ነው። ሁላችንም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መቅረብና ወደ እሱ መጸለይ አለብን። ሁላችንም ክፋት ውስጣችን የተሞላ በየሃይማኖታችን መጸለይ አለብን። የአንዱን ሃይማኖት ማንቋሸሽ፣ አንዱን ሃይማኖት መስደብ፣ አንዱን መንቀፍ፣ አንዱን ማበረታታት በሃይማኖት ላይ አይሰራም። ስለዚህ ይህን ሃይማኖት፣ ይህንን ሀገር፣ ይህንን ማዕበል አይተን ሁላችንም ወደ ጌታችን እንጸልይ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉ። ቤተሰቡን አገልግሎት እንደግፉ። ቀጣይ በአዲስ ቪዲዮ እንገናኛለን።